ሰላም family፣ እንዴት አደራችሁ? ዛሬ ሰኞ ነው፣ ከአዳሚ ጋር የምገናኝበት ቀን እና በጠዋት ነበር የተነሳሁት። አሁን almost ሰዓቱ 12 ሰዓት ላይ ይላል። አዳሚን ደውዬ ልቀሰቅሰው ነው እና አብራችሁ
Hello።
Hello።
ወይ።
ደህና አደርክ?
እንዴት አደርሽ?
አለሁ ይመስገን። አልተነሳም እንዴ?
አዎ አልተነሳሁም። ለሰው እንዴት ነሽ?
ደህና ነኝ። እኔማ ተነስተህ ምናምን ለብሰህ ተዘጋጅተሃል ብዬ ነበር ሁላ።
አይ እባክሽ ልውጣሽ።
እሺ በቃ ስትወጣ ደውልልኝ እሺ።
በቃ እሺ፣
እኔም ከዚህ እንደወጣ ማለት ነው።
እሺ ልደውልሽ።
በቃ እሺ።
እሺ ቻው።
እሺ ቻው። አዳም ያለው ቀስቅሼዋለሁ። እሱ እስኪወጣ ድረስ ደግሞ እኔ ያው ተጣጥቤ ምናምን ምናምን መልበስ ልጀምር ነው። በመሀል ይደውልልኛል፣ እጠብቀዋለሁ ማለት ነው። ኦ አዳሜ እየደወለ ነው እና አብረን እንከታተል እስኪ።
Hello።
Hello።
ወይ ውጪ።
ወጣህ እንዴ?
አዎ ውጪ።
በቃ እሺ እመጣለሁ።
የት ከየት ላይ ታክሲ?
ያው ሀያት።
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 አደባባይ።
አዎ ሀያት ጣፎ በሚለው ናና አንተ አሁን ከ6 ኪሎ ነው የምትነሳው ወይስ?
Okay። መገናኛ።
Okay እሺ፣ ከመገናኛ ከሆነ ሀያት ጣፎ የሚል ያዝና ማለት ነው ገብርኤል ጋር ወራጅ አለ በል።
የት? ቆይ ተርሚናል ውስጥ።
እታች ተርሚናል ውስጥ። አዎ።
እሺ በቃ እሺ፣ ደውልልሻለሁ።
ደውልልኝ፣ ከጠፋ ደውልልኝ።
እሺ።
በቃ እሺ እሺ bye። እና family ሁላችሁ እንግዲህ እሱ ተንቀሳቅሷል። እንግዲህ እኔም ልብስ ምናምን ልቀይር። ይኸው እንደምታዩት ይህንን ቀሚስ ነው ብለብሰው እና አዳም ይወደዋል ብዬ አስባለሁ። አሁን ይኸው እንደ የለበስኩ ነው። የምታዩትን ቀሚስ ነው። እንዴት ነው ያምራል ወይስ ምናምን የሚለውን ለእናንተ ትቼዋለሁ። ይኸው እዩት። ቀሚሱ ይሄንን ይመስላል። ይኸው እንግዲህ እና አሁን ከቤት ልወጣ ነው እና እዛ ስደርስ ያው ለአዳሜ እደውልለታለሁ። መቼም ሩቅ ነው ያለበት ቦታ፣ ቶሎ ይደርሳል ብዬ አላስብም፣ ግን እኔ ቀደም ብዬ ልድረስ እና እዛ ስወጣ ምናምን አልቀረጽኩም፣ ያለሁበት ምናምን አልቀረጽኩትም። ግን ቢያንስ አሁን ቤተክርስቲያን ደርሻለሁ እና ሳልሜ ምናምን ውስጥ ገብቻለሁ። ቤተክርስቲያን ደርሻለሁ እና ቤተክርስቲያኑን ይኸው ቀርጬዋለሁ። ኦ በጣም ደስ ይላል እና መንፈስ ያድሳል። እንዴት ነው አያምርም? በጣም ደስ ይላል። የተረጋጋ ቦታ ነው እና ቤተክርስቲያኑ ይሄንን ይመስላል። የተወሰነ ቀርጬ ነበረ። በጣም ነው ደስ የሚለው። በጣም ነው የምወደው። ብዙ ጊዜ እሄዳለሁ። እንዴት ነው ያምራል?
Hello።
Hello።
ወይ።
እሺ ደረስክ?
ደርሻለሁ። የት ነው?
Okay እሺ፣ ገብርኤል ጋር ነው የወረድከው?
ወርጃለሁ።
አይታይም ታዲያ?
ጭቃ አለ ኮብልስቶን ወደ ቀኝ ወደ ወደ ቀኝ።
አዎ። ወደ ቀኝ በስተግራ በኩል ነው ቤተክርስቲያኑ ያለው።
Okay፣ ወደ ስመጣ ወደ በስተግራ ማለት ነው።
አዎ አንተ ስትል በስተግራ በኩል ነው ያለው።
Okay፣ እሺ። ስሳለም ይሄን ስገባ ካገኘሁ።
Okay እሺ። በቃ በር ላይ እጠብቅሃለሁ። እንግዲህ ይኸው አዳሜ መጥቷል። የሚሆነውን ነገር ላግኘውና record አድርጓለሁ ሙሉ ለሙሉ። እንግዲህ የሚሆነውን ነገር አብረን እንከታተል። ሰላም ነው?
ደህና ነሽ?
አለሁ።
አለሁ ይመስገን። ሰላም።
አለሁ። እና ብዙ ሩቅ ነው እንዴ?
አዎ ራቅ። ቤተክርስቲያኑ ያምራል ደግሞ።
አዎ ደስ ይላል በጣም።
አቆየሁሽ?
ኧረ ችግር የለውም።
ይቅርታ በጣም።
ኧረ ችግር የለውም።
ደህና ነሽ?
አምሮብሃል።
ኧረ አይባልም። አንቺ ቤተክርስቲያን ውስጥ ነን።
አዎ እሺ ይቅርታ።
እሺ ወጥተን እናውራ ወይስ
አዎ ትንሽ እንቆይ ወይስ?
ውጭ እናውራ?
ይቻላል።
የት እናውራ?
ያው እንሄዳለን ተባብለናል። በቃ ስለዚህ ነው ቤተክርስቲያን የተቀጣጠርነው። ትንሽ ደቂቃ እንቀመጣለን ብዬ አስቤ ነበር።
አይ ለመሰለኝ።
Okay እሺ በቃ።
እሺ ተቀመጭ፣ እዚህ ጋር እንቀመጥ ካልሽ።
አዎ የተወሰነ ብንቀመጥ አስቤ ነው።
እሺ ጥሩ። እና ደህና ነሽ?
አዎ ደህና ነኝ ይመስገን።
እና እንዴት ነው ቤተክርስቲያን ትወጃለሽ ወይስ?
እንዴ ማን ይጠላል? እንዴ በጣም ደስ የሚለኝ እንጂ ከምንም ነገር በላይ።
ደስ ይላል። ቤተክርስቲያኑ ደግሞ ያምራል።
አዎ በጣም ደስ ይላል። አብዛኛው ጊዜ እዚህ ይመጣሉ።
ቀሚሱ ያምርብሻል ደግሞ።
አመሰግናለሁ።
ቆንጆ ቀሚስ።
እና
እነግርሃለሁ ያልሽኝ ነገር ነበር።
ምን አልከኝ?
እነግርሻለሁ ያልሽኝ ነገር ነበር።
አዎ።
እሺ ንገሪኝ።
አየው እነግርሃለሁ። እሱ
እኮ ንገሪኝ።
እሺ ትወደኛለህ?
ኧረ አንቺ እዚህ አይባልም።
እንዴ ለምን ስሜቴን ለማወቅ እንደውም እኮ የተሻለ ነገር የለም ከቤተ ክርስቲያን ውጭ።
አይ
በግልጽ ብትነግረኝ ደስ ይላል።
እወድሻለሁ።
ማለት ጥፋት ባጠፋ ይቅርታ የማድረግ ያህል ትወደኛለህ?
እንዴ እንደ ጥፋት ይወሰናል።
አይ ማለቴ አንዳንዴ።
ችግር የለውም። እሺ።
እሺ አይ አንድ ነገር ልነግርህ ፈልጌ ነበር የምር። አዎ እዚህ ብነግርህ የተሻለ ብዬ አስባለሁ።
እሺ ንገሪኝ።
አንዳንዴ ለራሴ ማለት ለጥሩ ነገር ብዬ ያሰብኳቸው ነገሮች ይኖራሉ። ማለት ለእኔና ለአንተ ጥሩ ነገር ይሆናል ብዬ ያሰብኳቸው ነገሮች ነበሩ።
እሺ እሺ።
ያን ነገር ደግሞ አንተ አትወደውም ብዬ አሰብኩኝ። ግን ደግሞ እውነት ለመናገር ጥሩ ነገር ነው ብዬ አስቤ ነው ያንን ነገር ያደረኩት እና ሊያስከፋ ይችላል ብዬ አሰብኩ።
እንዴ ማለት ምን አድርገሽ ነው? እኔና አንቺ እኮ ይሄን ያክል እኮ አልተቀራረብንም። ያው በአካል የተገናኘን 2 ቀን ነው። እንዴት እንደዚህ አይነት
አንድ ቀን ነው ግን ደግሞ ረጅም ጊዜ አውርተናል እና ደግሞ በዛ መሀል ደግሞ ለእኛ ይጠቅማል ብዬ ያሰብኳቸው ነገሮች ነገር ግን maybe ስህተት ሊሆኑ ይችላሉ፣ ግን ለእኔ ስህተት አይደለም ብዬ አስቤ ይሆናል፣ ግን ጥፋት ሊሆን ይችላል። ካለ ፍቃድህ አንዳንድ ነገሮችን አድርጌያለሁ እና ይመስለኛል ጊዜው እየቆየ ከሚሄድ ቢያንስ አሁን ልንገር ብዬ ስላሰብኩ ነው። እና በመጀመሪያ በጣም ይቅርታ፣ እጅግ በጣም ይቅርታ ያን ነገር ስላደረኩ።
አረ ግራ እያጋባሽ ነው። እሺ
ምን ብዬ እንደምነግርህ ግራ ገብቶኝ ነው። እና የሆነ account አለ ላሳየህ።
ምንድን ነው account ኡ? አልገባኝም። የገንዘብ account ነው
አይ ነው የቲክቶክ account ነበር፣
ማለት?
የቲክቶክ account ነው እና ላሳየህ።
የኔን account አገኘሽ?
ያንተን አይ ነው አውቀዋለሁ ያንተን፣
እሺ
ግን እኔ የራሴን ነው
እኮ ከኔ ህይወት ጋር ምን ያገናኘዋል ያንቺ account?
የኔና ያንተ account ነበር።
ማለት የት ሰርተን አብረን
Account ኡ በጣም እያደገ ነው። የዩቲዩብ ቻናሉ
እኮ የት ሰርተን
አለው
እኮ የት ሰርተን አልኩሽ እኮ ያምሻል ሴት።
እኮ ስመውና
ኧረ በእናትሽ እንዴ ምንድን ነው የምሰማው? ንገሪኝ ጊዜ።
ቆይ አንዴ ማለት ፈልጌ ላሰማህና፣
አይ እኔ አልፈልግም።
አይ ግዴታ ነው። እዚህ ጋር የቲክቶክ ቪዲዮውን እያሳየሁት ነበረና የሰጠኝ ምላሽ ይሄን ይመስላል።
እንዴት ነው ያለኝ ፍቃድ አንቺ እኔ ጋር እየደወልሽ ልትቀርጪኝ የፈለግሽው?
የምሬን ነው። ይህን ነገር በክፋት እንድታስበው አልፈልግም።
በቃ አሁን በእናትሽ አሁን ልታወሪ አልፈልግም። እንዴት ነው ያለኝ ፍቃድ?
አውቃለሁ።
በቃ ስነ ስርዓት ያዥ።
ለዛም ነው ይቅርታ ያልኩ።
በቃ እዚሁ አትጨማለቂ።
የምሬን ስለአንተ privacy ማለት ማንነትን ምናምን ማንም ሰው የሚያውቀው ሰው የለም።
በቃ
At least ድምፅን ብቻ ነው እኔ record ያደረኩት
እያልሽኝ ያለሽው ገብቶሻል። ወደፊት እኔ እናንተ አብረን ስንሆን እንደዛ የሚል ቪዲዮ አይቻለሁ
እኮ።
እያሳየሽኝ ነበረ።
አይ ነው
በቃ ምንም እንድታወሪ አልፈልግም። ስነ ስርዓት ያዥ።
እንዴ አንተ እኔ
ባጭር ይሄ ባለጌ ነሽ። No ብልግናሽ ነው የሚያሳየው። ያለ ሰው ፍቃድ፣ ያለ እኔ ፍቃድ፣ ያለ እኔ ፍላጎት፣ ያለ እኔ ምን የሰው like እሺ፣ አንቺ ፈለግሽው አፈቅርሻለሁ እንድልሽ ነበር።
እሺ፣ በጣም ይቅርታ። ይኸውልህ፣ አይ ከእሱ ጋር አይገናኝም።
No ንገሪኝ፣ አፈቅርሻለሁ እንድልሽ ነው።
እኔ አብረን እንድንሰራ ስለምፈልግ እና ወደፊት ጥሩ ስራ እንድንሰራ ስለፈለኩ
ምንድን ነው አብረን የምንሰራው? አንቺ ከኔ ጋር ወደፊት ህይወት ነው የምትሰሪው ወይስ የቢዝነስ ነው መስራት የምትፈልጊው?
ነው። ይጠቅመናል ብዬ ያሰብኩትን ነገር ነው ያደረኩት። የምር በጣም ይቅርታ።
ምንድን ነው የሚጠቅመን? እሺ ምንድን ነው የሚጠቅመን?
ሙሉ ለሙሉ መጥፋት ካለበት አጥፈዋለሁ፣ ግን አዎ አጠፋዋለሁ።
አታጠፊዋለሽ። በቃ አጥፊው።
ግን ቢያንስ ማለት ነው ልትረዳኝ ሞክረኝ።
አንድ ነገር ልንገርሽ፣ ቆይ የምትፈልጊው እንደማፈቅርሽ ማወቅ ነው አይደል?
ቤተክርስቲያን ውስጥ ሆኖ መዋሸት አልፈልግም። ከልቤ ከልቤ አፈቅርሻለሁ። ግን ያለኔ ፍቃድ ያለኔ ምን እኔን እንደዚህ ማድረግ በጣም በጣም በቃ ዝም ብለሽ አዳምጪ። ለመጨረሻ አዳም አትበይኝ። አንዴና ለመጨረሻ ጊዜ ልንገርሽ፣ ለምትወጂው ሰው እንደዚህ አይነት ምላሽ አትስጪው። የምትወጂውን ሰው አክብሪው። እሺ?
እኔ እኮ አዳም ያልተረዳኸኝም፣ በጣም ነው የማከብርህ እና በጣም ነው የማፈቅርህ።
በቃ ወይ ለሰው አስተማሪ ወይስ የለቀቅሽው ለምንድን ነው?
በጣም ነው ለሰው የሚያስተምረው ይሄ ነገር ስለ እውነት ማለት ሁሉንም ልታያቸው እፈልጋለሁ።
በቃ ስነ ስርዓት
በመጀመሪያ
እኔ ማየት አልፈልግም ከአሁን በኋላ፣ ምክንያቱም መጥፎ ነገር ተናግሬሻለሁ፣ መጥፎ ነገር ሰድቤሻለሁ። ያንን የኔን ጋጠ ወጥነት ነው ያሳየሽው። ችግር የለውም፣ ማንም ሰው ጋጠ ወጥ እንደሆነ ያውቃል።
No፣ ኧረ በጭራሽ እንደዛ በጭራሽ። የእውነት እያንዳንዱን ቪዲዮ ከመጀመሪያው ጀምረ ቢያንስ ማለት ነው
በቃ እኔ ማየት አልፈልግም። በእናትሽ በቃ ማየት አልፈልግም ከአሁን በኋላ። ይቅርታ እስከዛሬ ስላደረግኩ እስከዛሬ
በጭራሽ። አንተ እኮ መጥፎ ነገር ደግሞ እላፊ የሆነ ነገር ደግሞ ምንም ሚዲያ ላይ የወጣ ነገር
እሺ፣ ቤተክርስቲያን ውስጥ ነኝ አሁን ያለሁት እና ይቅርታ መለፋለፍ ስለማልፈልግ ተይኝ።
አንድ ጊዜ ብቻ
በቃ ለአንድ 3 ቀን ተይኝ በእናትሽ በቃ።
እኮ ገብቶኛል። እሺ እተዋለሁ፣ ግን ቢያንስ ማለት ነው አንዴ ሙሉን ቪዲዮ ቢያንስ ሙሉ ቪዲዮን እየውና እዛ ላይ መጥፎ ነገር ካለ
ስልክ ስለሌለኝ ነው አይደል እንደዛ ያደረግሽው? የለኝም ስላልኩሽ ነው ቪዲዮ ቀርጽሽ እንደዛ ያልሽው።
እኔ እሱንም አላሰብኩም።
ካሁን በኋላ አልፈልግም።
ሲጀመር ስልክህ የእውነት ስልክ እንዳለህ ነበር እኔ መጀመሪያ ላይ የማውቀው።
ስለዚህ አሁን ከማንም ሰው ጋር ለመግጠሜ ከማንም ሰው አለማየቴ እግዚአብሔር ይስጥሽ። አንቺ ስለነገርሽኝ በጣም ነው የማመሰግንሽ። ግን እባክሽ ተይኝ፣ በደንብ ነው አዎ አልተውሽም፣ በደንብ አፈቅርሻለሁ።
እባክሽ።
ከማንምና ከምንም በላይ ዛሬ እንደማፈቅርሽ ልነግርሽ ነው የመጣሁት።
እኔ እንደማፈቅርህ አይታይህም እንዴ?
በቃ
አልታየህም እንዴ? ረጅም ሰዓት እኔ
በቃ በቃ
እባክህ ይቅርታ፣ የእውነት ይቅርታ።
ሰላም ወይ በእናትሽ ልሂድበት በቃ ወደ ስራ እሺ፣ ወደ አሁን
ትሄዳለህ። ቀን ሙሉ ልንውል ነበር አይደል ያሰብነው።
በቃ
እኔ ይህን ነገር የነገርኩህ አሁኑ ማለት ነው ስለምወድህ።
እኔ ነገርኩህ፣ እኔም ስለማፈቅርሽ ነው። ተይኝ። ታፈቅሪኛለሽ አይደል? ከልብሽ እንደማፈቅርሽ አድርገሻል። በቃ እኔ ፍቅር እንዲዘኝ አድርገሻል። እግዚአብሔር ይስጥሽ፣ አመሰግናለሁ። ግን ልለምንሽ፣
እሺ፣ አይደለም እኔ እናንተ
ልለምንሽ፣ እሺ ልለምንሽ፣ እባክሽ ታፈቅሪኛለሽ አይደል? በገብርኤል በቃ ዛሬ ተይኝ።
እውነት ለመናገር ከዚህ በኋላ ያለውን ነገር መቅረጽም አልቻልኩም። እጅግ በጣም ከፍቶኛል እና አሁን ራሱ ይሄን ስለቅ maybe የመጨረሻ ሊሆን ይችላል፣ አላውቅም። እሱን ማሳመን ስችል እና አብሮኝ ለመስራት ፈቃደኛ ሲሆን ብቻ ነው ከዚህ በኋላ ወደ social media መምጣት የምችለው እና ይህ የዩቲዩብ የመጀመሪያ ሊሆን ይችላል፣ የቲክቶክ ላይ ግን መጨረሻው ሊሆን ይችላል ብዬ ነው የማስበው። ምን ማለት እንዳለብኝ አላውቅም። Family እጅግ በጣም አመሰግናለሁ አብራችሁ ለነበራችሁ በሙሉ ማለት ነው። የሚፈጠረውን ነገር አላውቅም። የመጀመሪያ የዩቲዩብ ቪዲዮ ነው ይሄ። ማለት በመሀል ብዙ ያወጣሁት አለና በእርግጥ የቀረጽኩትም ነገር ለ edit ም አልተመቸኝም። እንደወረደ ለማስተካከል ሞክሬ ነው እንትን ያልኩት። ጥሩ mood ላይ አልነበርኩኝም። Edit ስሰራ በጣም ከፍቶኝ ስለነበረ እንደ ነገሩ ነበር ያስተካከልኩት ነገሮችን እና ብቻ ሁላችሁንም አመሰግናለሁ እጅግ በጣም። Subscribe ላደረጋችሁ በሙሉ እጅግ በጣም አመሰግናለሁ። የቲክቶክ family ዎቼ እጅግ በጣም አመሰግናለሁ። መጨረሻውን ያላቅም ምናልባት እሱን አሳምኜ በአሪፍ አሪፍ የዩቱብ ቪዲዮዎች እመጣለሁ የሚል ሀሳብ አለ። ነገር ግን እሱ ካላመነና ሰምታችሁታል አጥፊ ብሎኛል። እንዳጥፈው ወጥሮ ከጠየቀኝ ማጥፋት ግዴታ ነው። ምክንያቱም ያው ለፍቅር የምከፍለው ዋጋ ነው። በእርግጥ ትልቁ ህልሜ ነው መስራት እና I don't know ብቻ መልካም ጊዜ። አመሰግናለሁ። Bye።